السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ላይ ደህና ናችሁ? ከኔ ጋር الحمد لله رب العالمين። ከእናንተ ጋርስ እንዴት ናችሁ? ስራ፣ አፍያ፣ ጤና ከኔ ጋር الحمد لله። ዛሬ ተከስቻለሁ ማለት ነው። ወደ መጣሁበት ከመሄዴ በፊት እስኪ አላህ سبحانه وتعالى በእስር ቤት የሚሰቃዩትን አላህ ነጃ ይበላቸው። ሁላችንም በያለንበት ዱዓ እናደርግላቸው ሀቂቀትን ማለት ነው። በጣም ያሳዝናሉ። በብርድ እየተሰቃዩ ነው። በረሃብ እየተሰቃዩ ነው። እኛ ጠግበን እያደርን፣ እኛ ለብሰን እያደርን፣ እነሱ ደግሞ በረሃብና በብርድ፣ ባለፈው ጊዜ በሙቀት ሲሰቃዩ ነበር። አሁን ደግሞ በብርድ እየተሰቃዩ ነው ያሉት። አላህ ሱብሓነሁ ወተዓላ ፈረጃውን በቅርብ ያደርግላቸው እና ሁላችን በያለንበት ዱዓ እናደርግላቸው፣ ድምጽ እንሁናቸው፣ እንጩህላቸው። ሰው ግን ሰው ነውና ምንም የሚያደርገው ነገር የለም ማለት ነው። ሰበብ ነውና ግን ኢንሻአላህ ባለን አቅም ሁላችንም ሳውዲ ውስጥ ለሚሰቃዩት እንጩህላቸው እላችኋለሁ እህት ወንድሞቼ ማለት ነው። ሀቂቃ በጣም ያሳዝናሉ ከመጠን በላይ። እና ደግሞ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። ዙረን መግቢያችን ሀገራችን ናትና አላህ ሰላም ያድርግልን እላችኋለሁ። እና ሁላችንም ለሳውዲ እስረኞች ድምጽ መሆን አለብን። ትንሽ YouTuber፣ ትልቅ YouTuber፣ ሴት ወንድ ሳንል ሁላችንም እስኪ እንጩህላቸው፣ እንጩህላቸው ማለት ነው። ኢንሻአላህ አንድ ቀን የምንሰማበት ጊዜ ይኖራልና እንጩህላቸው እላችኋለሁ እህቶቼ እና ወንድሞቼ ማለት ነው። መቼም መንግስት ሳይሰማ ቀርቶ አይደለም፣ ባልሰማ እያለፈ ይመስለኛል እንጂ ይህን ሁሉ ጩኸት በፌስቡክም በዩቱብም ለሳውዲ እስረኞች የማይጮህ የለም። ግን ያው መንግስት አልሰማ ብሎ አይደለም፣ ብቻ የቸልተኝነት ይመስለኛል። ሀገራችን ላይ የሚሆነውን ራሱ አላስተካከልም አይደለም፣ በሰው ሀገር አንፈርድም። አሁን ወለጋ ላይ ምሳሌ የሚሰቃዩት የሚሞቱት መንግስት ሳይሰማ ቀርቶ አይደለም። ያው እኔ እንጃ ምን እንደሆነ ምንም አይገባኝም። ወለጋ ላይ አሁን እንደ ቅጠል ነው የሚረግፉት። ግን ወለጋ ላይ አንድም ሰው አንድም ሰው ድምፅ ሆኖላቸው አያውቅም ማለት ነው። ምንም ማንም ድምፅ ሆኖላቸው አያውቅም። ወላ ሚዲያ እንኳን አያውቃቸውም ማለት ነው። እየወጡ ነው የሚቀሩት፣ በዛው እየወጡ ነው የሚቀሩት። ትንሽ ትልቅ፣ ሴት ወንድ ሳይል ማለት ነው። ብቻ አላህ ፈረጃውን በቅርብ ያደርግ። አይደለም ሰው ሀገር ላይ ላለ ነው፣ አገራችን ላይ እንኳን ያለነውን መንግስት ማስተካከል አልቻለም። እኔ እንጃ፣ ብቻ ብቻ ወደ አላህ ነው መጮህ አለብን። ተስፋ ቆርጠናል ማለት ነው። በራሴ በኩል በጣም ነው እንትን የሚለው። ለማንኛውም ሁላችንም ዱዓ እናድርግ ለሀገራችን፣ በሰው ሀገርም ለሚሰቃዩት ዱዓ እናድርግላቸው እላችኋለሁ እህቶቼና ወንድሞቼ ማለት ነው። ሲቀጥል ዛሬ ወደ መጣሁበት እመጣለሁኝ። በጣም ይቅርታ ግን ይሄንን እንትን ማለት የለብኝም ነበር። እዚህ ጋር ወደ መጣሁበት ስመጣ ዛሬ ለአዲስ ያኔ እንደኔ ላላችሁ ለትንንሽ YouTuber ኦች ማለት ነው። የአንዳንዶቻችሁ ቻናላችሁ እንትን የለውም፣ title የለውም፣ ራቁቱን ነው ያለው። Title ካላደረጋችሁበት፣ ካላስተካከላችሁ መቼ ቢሆን monetize አትሆኑም ማለት ነው። Monetize አትሆኑም። አንዳንድ እህቶች ደግሞ በውስጥ እየጠየቃችሁ ነው እና ቪዲዮ እየሰራሁም እየለኩላችሁ ነው። ግን ለሁሉም እንዲሆን ያኔ ላላወቁት ማለት ነው፣ ለማያውቁት አሉና ለእነሱ እንዲሆን ብዬ ነው ይሄን መስራት እንትን ያልኩት ማለት ነው። ከእናንተ አውቄ ሳይሆን ላላወቁት እንደኔ ትንንሽ YouTuber ላሉ እና እኔ ደግሞ በራሴ ላይ ስለደረሰብኝ monetize ከመሆኔ በፊት ይሄን አላስተካከልኩም ነበር በፊት ማለት ነው። Monetize ሳትሆኑ ቪዲዮ ከበዛባችሁ እና አሁን እኛ የምንሮጠው ለምንድን ነው? ለሰዓትና ለ sub ነው። ሰዓትና sub ለመሙላት ማለት ነው። ግን አወለን ማለት ነው title ኣችን እያስተካከልን መሄድ አለብን። አሁን ምሳሌ 70 80 ቪዲዮ ለመጫን ከጫን title ኣችን ሳናስተካክል እሱን ልንጭን እንችላለን። እና ያኔ ቪዲዮ ሲበዛ title ኡ ማስተካከል በጣም ይከብዳል ማለት ነው። ስለዚህ ከወዲሁ ከመጀመሪያ title ኣችሁን ያስተካክላችሁ ቻናላችሁን እንትን እያላችሁ መሄድ ያለባችሁ። ይችናት የምታስፈልጋችሁ ቪዲዮ ዛሬ እንትን ያልኩበት ማለት ነው። ይችኛዋ application ታስፈልጋችኋለች። ሌላ ደግሞ YouTube Studio ማለት ነው። ይሄኛው YouTube Studio ያስፈልጋችኋል።
ይሄን ይመስላል። ምሳሌ አሁን እኔ ቻናል ላይ እንግባና እንየው እስኪ። የኔ ቻናል አሁን ሁሉም አለው። ይሄ ነው ቻናሌ፣ ገብታችሁ ማየት ትችላላችሁ። ቤተሰብ ያልሆናችሁም ቤተሰብ አድርጉ ማለት ነው። Like፣ share እያደረጋችሁ ቤተሰብ ሆኖ አበረታቱኝ። ይሄው ይሄን አሁን ሁሉም title አለው። Title ኡ ደግሞ ይሄና ይሄ አንድ መሆን አለበት ማለት ነው። እንትኑ ርዕሱ ለማታውቁት ነው ብያለሁ። ለምታውቁት ብዙዎቻችሁ ታውቃላችሁ። እንደዚህ ነው አለው title ማለት ነው። ሁሉም ይሄና ይሄ ርዕሱ አንድ አይነት መሆን አለበት። ቤተሰብ ያልሆናችሁ ደግሞ ቤተሰብ አድርጉ ማለት ነው። Subscribe አድርጉ። የደወል ምልክቷን ንኩና ቤተሰብ እንሆናለን ማለት ነው። ምሳሌ አሁን ቤተሰብ ካልሆናችሁ የደወል ምልክቷን አጥቁሯት፣ like share አድርጉ ማለት ነው። ወደ እንትናችን እንግባ። መጀመሪያ እዚህ ጋር እንገባለን፣ ርዕሳችን እንጽፋለን ማለት ነው። እስኪ አሁን ዝም ብዬ ለእናንተ ለማሳየት ያህል እዚህ ጋር ትመርጣላችሁ እንትን ማለት ነው። ይሄንን color መምረጥ ትችላላችሁ። እዚህ ጋር ምሳሌ አሁን እኔ ይሄን ላድርገው ካልኩኝ ይሄን አደረኩት። ከዛን እችን ምልክቷን እነካለው። እችን የእስክሪብቶ ምልክቷን እነካለው። ይሄን አጠፋዋለሁ። ምሳሌ አሁን የሆነ ርዕስ ዝም ብዬ አሰላም አለይኩም አልኩት። ከዛ እዚህ ከላይ okay ላለውኝ okay ብዬ ይሄን ማስፋት እችላለሁ። እንደዚህ እንደዚህ ማንቀሳቀስ እችላለሁ፣ ማተለቅ እችላለሁ፣ ማሳነስ እችላለሁ። እንደዚህ ሰፋ እያደረጋችሁ እንደዚህ ማድረግ ትችላላችሁ። ከዛን ወደዚህ ወደ ጎን ወደ ጎን ወደ ጎን ታደርጉትና እችን ትነካላችሁ። እዚህ ጋር ማስፊያ ማለት ነው። ከዛን እንትን B ን ትነካላችሁ። እሷንም ትነኩና right ታደርጉታላችሁ። ይሄው አሁን ተለቀ ማለት ነው። እችን T ን ትነካላችሁ ደግሞ ይሄንን ታበሩታላችሁ። እንደዚህ ማድረግ ትችላላችሁ። አሁን አሰላሙ አለይኩም አልኩት። ከዛ በኋላ ከዛን screenshot አደርገዋለሁ፣ screenshot አደርገዋለሁ ማለት ነው። ጋላሪ ላይ እንዲገባልኝ ይሄን አሁን screenshot አደርገዋለሁ። ይሄው screenshot ሆነል ማለት ነው። Screenshot አደረግኩት። አሁን ጋላሪ ላይ አገኘዋለሁ ስንገባ ማለት ነው። ጋላሪ ላይ ይሄ እንደዚህ ካስቀመጣችሁ ጋላሪ ላይ የምትገቡት ጋላሪ ደግሞ ካላችሁ ማለት ነው፣ የበፊት እንትን ካላችሁ ርዕስ እዚህ ጋር ሲደመር ምልክቷን ትነካላችሁ ከላይ ማለት ነው። እስኪ አንዴ ላሳያችሁ። እቺ ትታያችኋለች። እቺ ሲደመር ምልክቷ እችን ትነኩትና ከዛን ይሄው ጋላሪ የሚል አለ ከታች ማለት ነው። እሱን ትነካላችሁ ማለት ነው። ከዛን የምትፈልጉትን ፎቶ ማውጣት ትችላላችሁ። ከዛ እኔ screenshot አድርገዋለሁኝ። አሁን ከዚህ እንውጣ፣ YouTube Studio እንግባ። YouTube Studio እንግባ። እዚህ ጋር ትነካላችሁ። ከዛን ይሄ ፎቶ መጣ የእንትን ማለት ነው። ይሄ live የሰራሁበት ሳይሆን መጀመሪያ ላይ ቪዲዮ የሰራሁት ነው። የ live አይደለም። እዚህ ጋር ቆይ አንዴ፣ ይችን live የምትለውን ትነኳታላችሁ። ይችን ሁለተኛዋን ማለት ነው። Live የምትለውን እሷን ነካታለሁ። ከዛን የ live መጣልኝ ማለት ነው። ይሄው live የሰራሁት መጣ። አሁን ምሳሌ አንዱን እስኪ ልቀይረው፣ ለእናንተ ለማሳየት ያህል ነው። አንዱን ልቀይረው እስኪ ይሄንን ለአንድ ህይወት ፈተና ይሄን ሁለተኛው ሶስተኛውን ቪዲዮ ልቀይረው እስኪ። እሺ ይሄን ቀየርኩት፣ አልቀየርኩትም ገና። እዚች ጋ እንትን ምልክት አለች፣ የእስክሪብቶ ምልክት ማለት ነው። እችን ትነካላችሁ። ከዛን አሁንም የእስክሪብቶ ምልክት አለ እዚች ጋ፣ ይችን እንነካለን አሁንም። ከዛን እዚህ ጋር አለ change የሚል፣ እሱን ትነካላችሁ። ይሄው ቅድም screenshot ያደረኩት ማለት ነው። እዚህ ጋር አለ፣ አያችሁ። ይሄ አሰላሙ አለይኩም ብዬ screenshot ያደረኩት ጋላሪ ውስጥ ተቀምጦልኛል ማለት ነው። ይሄ change የሚለው ወደ ጋላሪ ነው የሚወስዳችሁ። ከዛን ይሄን ነካለውኝ።
ከዛ በኋላ done እለዋለሁ ከላይ ማለት ነው። እያያችሁ ነው። እዚህ ጋር done እለዋለሁኝ። ይሄው አልኩት። ይሄው አሰላሙ አለይኩም አለ ማለት ነው። አሰላሙ አለይኩም ብሏል፣ ቀይሮልኛል ማለት ነው። Save እለዋለሁ። እዚህ ጋር save ብየዋለሁ ከላይ ይሄው አሰላሙ አለይኩም ብሏል። ከዛ ደግሞ ይሄንን ታችኛውን ርዕስ የቅድሙ ለአንድ ህይወት ፈተና የሚለውን ይሄንን ከላይ ያለውን ቀይረዋለሁኝ። ይሄን ደግሞ ልቀይረው፣ ርዕሱን sorry፣ ወይ አንዴ መቀየር ትችላላችሁ። ይሄንን የኔ እንትን ስላለው sorry አይቀይርልኝም። ቆይ እስኪ አንዴ ማስታወቂያ ስላስገባሁበት ሊቀይርልኝ አልቻለም። ይሄንም ማለት ነው ማስታወቂያ ስላስገባሁበት ነው። ግን እናንተ ማስታወቂያ ስለሌለው የእናንተ ይሄን ነካ ስታደርጉት መጻፊያ ይመጣላችኋል እዚህ ጋር። ከዛን እሱን ይሄን ታጠፉና ይሄንን ከመጀመሪያ ጀምራችሁ ተጽፉትና የዙን አይነት አሰላሙ አለይኩም ነው ያልኩት። እዚህ ጋርም አሰላሙ አለይኩም ትላላችሁ ማለት ነው። Already ጨርሰናል። አሁን አሰላሙ አለይኩም ትሉና ከዛን ከላይ save የሚል ይመጣላችኋል። ሁለተኛ ማለት ነው። እዚህ ጋር ከዚህ ላይ save የሚል ይመጣላችኋል። ከዛ save ትሉታላችሁ። አለቀ ማለት ነው። በጣም ቀላል ነው። እስከ መጨረሻው ቪዲዮውን ተመልከቱት። በጣም ቀላል ነው። ይሄን ይመስላል ማለት ነው። እና እንደዚህ አድርጋችሁ title ኣችሁን ማስተካከል አለባችሁ። ይሄው የኔ አሁን ሁሉም አለው። የኔ ማስታወቂያ ስላለው ያው ይሄኛው ሊቀይርልኝ አልቻለም፣ ማስታወቂያ ስላለው ማለት ነው። እንደዚህ አድርጋችሁ title ኣችሁን ማስተካከል፣ ቻናላችሁን ማስተካከል አለባችሁ። ግን እንደዚህ ሳታደርጉ መቼም ቢሆን monetize አትሆኑም ማለት ነው። Monetize ከመሆናችሁ በፊት፣ ሰዓትና sub ከመሙላታችሁ በፊት እያስተካከላችሁ ሄዱ ማለት በኋላ እንደዚህ ይሄን ካስተካከላችሁ ለ monetize ቅርብ ናችሁ ማለት ነው። እና ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።